ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባችሁን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በሀገሪቱ ውስጥ ለዘመናት የቀጠለው ብልሹ የፖለቲካ ስሪትና የፌዴራሉ መንግስት የስራ ቋንቋ በአንድ ወሰን የፌዴራል መንግስት መስሪያ ቤቶችና ተቋማት በአንድ አካባቢ ሰዎች ብቻ እንዲያዝ ማድረጉን ምሁራን ገለጹ። ተቋማቱ ከሀገሪቷ ህብረ ብሔራዊነት ባፈነገጠ መንገድ ይዘው ዛሬም ድረስ መቀጠላቸው አሳዛኝ መሆኑን ተናግሯል። በተለይም ይህ አድሏዊ አሰራር ሌሎች ብሔርና ብሔረሰቦች ከሀገር ባለቤትነት መንፈስ እንዲርቁ እንዳደረገም ገልጿል። ጫልቱ ተፎ ተጨማሪ ዘገባ አላት።
ኢትዮጵያ ውስጥ ከ80 በላይ የራሳቸው ቋንቋ፣ ባህል፣ ወግና ማንነት ያላቸው ብሔሮችና ብሔረሰቦች ይገኛሉ። ከሀገሪቱ ምስረታ ጀምሮ ለዘመናት ሲፈራረቁ የቆዩት መንግስታት የእነዚህን የራሳቸውን ቋንቋ፣ ባህል፣ ወግና ማንነት ያላቸው ብሔሮችና ብሔረሰቦችን ማንነት ለማጥፋት ከአንድ ክፍለ ዘመን በላይ ሰርተዋል። በሀገራቸው ባይተዋር አድርገው ሰንብተዋል። በህዝቦች ትግል በአካባቢያቸው ራሳቸውን ለማስተዳደርና ቋንቋቸውን ለመጠየቅ ቢችሉም ዛሬም ድረስ በፌዴራል መንግስት ደረጃ ግን ባይተዋርነታቸው እንደቀጠለ ነው። የፌዴራል መንግስት ተቋማትና መስሪያ ቤቶች ለዘመናት የዘለቀውን አግላይና አድሏዊ አሰራርን ተከትለው ዛሬም ድረስ የብሔሮችና ብሔረሰቦችን ተሳትፎ እየገደቡ ይገኛሉ። ተቋማቱ በአንድ አካባቢ ሰዎች ከላይ እስከታች እንዲያዝ መደረጋቸውን ከመንግስት መስሪያ ቤቶች ጭምር የወጡ ሰነዶች አመላክተዋል። ከዚህ በፊት ሾልከው ለኦኤምኤን የደረሱ ሰነዶች ተቋማቱ ህብረ ብሔራዊነትን ፈጽሞ በተጻረረ መልኩ በአንድ አካባቢ ሰዎች ከላይ እስከታች መያዛቸውን አመላክተዋል። ከኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኢትዮጵያ ልማት ባንክን ጨምሮ ከሌሎች ተቋማት የደረሱን የሰነድ ማስረጃዎች የብሔሮችና ብሔረሰቦች ተሳትፎ ሆነ ተብሎ መገደቡን አሳይተዋል። ብዝሃነት ባለበት ሀገር ውስጥ የመንግስት ተቋማት ሀገሪቱን በሚመስል መልኩ ሁሉን ብሔሮች፣ ሃይማኖቶችና የጾታ ልዩነቶችን በእኩል ማስተናገድ ያስፈልጋል የሚሉት ምሁራን፣ ነገር ግን ይህ ጉዳይ በሀገራችን ለዘመናት ሳይተገበር ቆይቷል ይላሉ። ይህ አድላዊና አግላይ አሰራር ብሔር ብሔረሰቦች በአንድ ሀገር ሊያገኙት የሚገባቸውን መብት እንዳያገኙ አድርጓል ይላሉ ምሁራን። ምሁራን ለዚህ ችግር መነሻ በሀገሪቱ ውስጥ የነበሩ መንግስታት የአንድ አካባቢ ባህል፣ ማንነትና ቋንቋ ጎልቶ እንዲታይ በመፈለጋቸውና መንግስታዊ ፖሊሲዎችን ያንን መከተላቸው ብሎም መንግስታዊ መዋቅሮችም ያንኑ በመተግበራቸው የተፈጠረ ችግር ነው ይላሉ። በፌዴራል መንግስት መስሪያ ቤቶችና ተቋማት ውስጥ የብሔሮችና ብሔረሰቦች ተሳትፎ የተነፈገው ተቋማቱ ከድሮ ስርዓት ከወረሱት ብልሹ አሰራር አለመውጣታቸው መሆኑን የሚገልጹት ምሁራን የፌዴራል መንግስት የስራ ቋንቋ በአንድ መገደቡ ከፍተኛ ድርሻ እንዳለው ያስረዳሉ። አሁን ባለው አሰራር በፌዴራል መንግስት መስሪያ ቤት ስራ ለመቀጠር የግድ አማርኛ መቻል ይጠበቃል የሚሉት ምሁራን አማርኛ ተናጋሪ ያልሆኑ ስራ ፈላጊዎች ምንም እንኳን ከፍተኛ ብቃት ቢኖራቸውም እንኳን በቋንቋ ምክንያት ሳይቀጠሩ ይቀራሉ ብለዋል። ይህ ደግሞ የተቋማቱ በሮች ለአማርኛ ተናጋሪ ብቻ ክፍት እንዲሆኑ እንደሚያደርግም ገልጸዋል። ከዚህም በተጨማሪ ተቋማቱ በአንድ አካባቢ ሰዎች በተያዙ ቁጥር ለብልሹና አድላዊ አሰራር እንደሚዳርግ ገልጸው ውስጥ ያለውም ሰው የአካባቢውን ሰው እንደሚስብ ያስረዳሉ። በዚህ ሁኔታ የፌዴራል መንግስት ተቋማትና መስሪያ ቤቶች ህብረ ብሔራዊነትን ትተው የአንድ አካባቢ ተቋማት እስኪመስሉ መድረሳቸውን ይገልጻሉ። ይህንን ጉዳይ ጠቅላይ ሚኒስትር አብይ አህመድ በፓርላማ ፊት ቀርበው የተወሰኑ የመንግስት መስሪያ ቤቶች ስም በመጥቀስ ያላቸው መዋቅር ከብሔር ብሔረሰቦች ተሳትፎ ጋር አያይዘው መናገራቸውም አይዘነጋም።
አንድ example ላንሳ። አየር መንገድ executive የሚባለው management ላይ ያለው አየር መንገድ የሚመራው 74% አማራ፣ 5% ትግራይ፣ 5% ኦሮሞ፣ 16% ደግሞ የተለያዩ ብሔሮች ደቡብና ብሔሮች አሉበት። 5% ነው ኦሮሞ executive ላይ ያለው። አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource ሰፋ ያለ ነገር ስለሚሰራ በኤምባሲ ደረጃ ይታያል። ኤምባሲ የሌለበትም ራሱ አየር መንገድ የሚሰራበት አለ ብለን ስናይ በውጭ 52% አማራ፣ 16% ኦሮሞ፣ 15% ትግራይ፣ ሌላ 17% የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ፣ fact ኡ ይሄ ነው።
መንግስት ለዚህ ጉዳይ በአፋጣኝ እልባት እንዲሰጥ ብዙዎች በመጠየቅ ላይ ይገኛሉ።
በኢትዮጵያ ያሉ ሁሉም ተፋላሚ ኃይሎች ጊዜያዊ ሀገር አቀፍ የተኩስ ማቆም እንዲያደርጉ በኢትዮጵያ የአሜሪካ አምባሳደር ኢርቪን ማሲንጋ ጥሪ አቀረቡ። ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶችን ኢላማ ማድረግ እንዲቆምም አምባሳደሩ አሳስቧል። ተጨማሪ ዘገባ አለን።
በትናንትናው ዕለት በአምባሳደርነት ተሹመው ወደ ኢትዮጵያ ከመጡ 8 ወር የሞላቸው ማሲንጋ ከእርሳቸው በፊት በነበሩ አምባሳደሮች ሲተገበር እምብዛም ያልታየውን ይፋዊ የፖሊሲ መልእክት አስደምጧል። በአሁኑ ወቅት የየመን ማህበረሰብ ትምህርት ቤት አካል የሆነው የቀድሞ የአሜሪካ ቆንስላ ግቢ በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት የነበረ ነው። ማሲንጋ በንግግራቸው ወቅትም ሲያስታውሱ በሺዎች የሚቆጠሩ ኢትዮጵያውያን ያለምንም ማስረጃና የሕግ ሂደት ኢላማ የተደረጉበት ነበር ብሏል። የአሜሪካው አምባሳደር ድሮና ዘንድሮን ባነጻጸረ ንግግራቸው ወደ 20 ሺህ ገደማ ኢትዮጵያውያን ያለቁበት የጣሊያኑ ጭፍጨፋ ከተፈጸመ ከ87 ዓመታት በኋላ በተለያዩ የኢትዮጵያ አካባቢዎችና በመላ ዓለም የሚገኙ ኢትዮጵያውያን ተመሳሳይ ፍርሃትን መጋፈጣቸውን ቀጥሏል ብሏል። በሕይወት የመኖር፣ የሰብአዊ ክብርን መከበርን በመሰሉ መብቶች ላይ ያለምንም ተጠያቂነት ጥሰቶች ይፈጸማሉ ሲሉ ማሲንጋ በንግግራቸው ገልጿል። ይህ አካሄድ በሕግ የመገዛትና የሕግ የበላይነትን ችላ ማለት የሚንጸባረቅበት እንደሆነ የገለጹት አምባሳደሩ በጦርነትና ግጭት ወቅት እንኳ የሰብአዊ መብቶች ሊረሱ እንደማይገባ አሳስበዋል። የሁሉም ሰው ክብር፣ በተለይ ደግሞ የሰላማዊ ሰዎች ደህንነት በግጭት ወቅቶች ሊጠበቁ ይገባል ሲሉ ማሲንጋ አጽንኦት ሰጥተዋል። ይህ መርህ በአሁኑ ወቅት ውስጣዊ ግጭት በገጠማት በኢትዮጵያም ጭምር ሊከበር እንደሚገባም አሳስበዋል። ሁሉም ሀገር ራሱን የመከላከል ሕጋዊ መብት አለው ያሉት የአሜሪካው አምባሳደር፣ ሆኖም ሀገራት ራሳቸውን የሚከላከሉበት መንገድ ያለምንም ጥርጥር ወደፊት ግጭቶችን አካሄድ የሚወስን መሆኑን አስታውሰዋል። ሀገር የመከላከያ መንገዶች በዛሬውና በወደፊቱ የማህበረሰብ ትስስር ላይ ይበልጡኑ ተጽዕኖ የሚያሳድር መሆኑን አስገንዝበዋል። የታጠቁ ወገኖች የፖለቲካ ግቦቻቸውን ከውይይት ይልቅ በግጭት ለማሳካት ሲሞክሩ ለሚፈጽሙ በደሎች ሁኔታዎች የተመቻቹ እንደሆኑም አመላክተዋል። የታጠቁ ወገኖች አካሄድ ለመግታት መንግስት የሚወስዳቸው እርምጃዎች በፖለቲካ ምህዳሩ ላይ የሚካሄደው ተጽዕኖ እንደሚያሳድር አምባሳደር ማሲንጋ በንግግራቸው ጠቁሟል። በተለያዩ የኢትዮጵያ አካባቢዎች ከፍርድ ውጪ የሚፈጸሙ ግድያዎች፣ የዘፈቀደ እስራቶች፣ የአስገድዶ መሰወር፣ ከግጭት ጋር የተያያዙ የወሲባዊ ጥቃቶች በተለያዩ ወገኖች መፈጸማቸውን የሚያትቱ ሪፖርቶች በሚመጡበት ጊዜ እራሳቸውም ሆኑ ባልደረቦቻቸው ትልቅ ሐዘን እንደሚሰማቸው አምባሳደሩ ተናግሯል። እነዚህ ድርጊቶች በአስቸኳይ መፍትሄ ሊሰጣቸውና ተጠያቂነት ሊረጋገጥ እንደሚገባም ማሲንጋ አሳስበዋል። በኢትዮጵያ ያሉ ታጣቂ ቡድኖች ከጦር አውድማዎች ፈጣን ድል እንደማይገኝ ተገንዝበው ራሳቸውን ለውይይት እንዲያዘጋጁም አምባሳደሩ መክሯል። በኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት በዳሩሰላም ግጭቱን በሰላማዊ መንገድ ለመፍታት ያሳያችሁ ጥረት ማቆም የለባችሁም ሲሉ የገለጹት አምባሳደሩ ይህ አካሄዳችሁ ከፍተኛ ድጋፍ በህብረተሰቡ ዘንድ እንዳስገኘላችሁ በመጠቆም ሰላማዊ መንገድ ውጤት እንዲያመጣ ጥረታቸውን ማስቀጠል እንደሚገባቸው አሳስበዋል።
Let me be direct. To those in Oromia, the OLA, you made a genuine effort to reach a deal at the negotiating table in Dar es Salaam. Don't give up. Make the effort to rebuild trust and seek the peace for which there is overwhelming public support. Too many people are suffering as the fighting continues.
በአማራ ክልል የሚንቀሳቀሱት የፋኖ ታጣቂዎች በሰላማዊ ውይይት አንሳተፍም ማለታቸው የሚፈይድላቸው ነገር አለመኖሩን ልታውቁ ይገባል ሲሉም አሳስበዋል። አምባሳደሩ በጋዜጣዊ መግለጫ ለሀገሪቱ መንግስት ባስተላለፉት መልእክት ሀገሪቱ በጦር ሜዳ ከምታገኘው ውጤት ይልቅ በሰላማዊ ውይይት የምታገኘው ውጤት ይበዛል ሲሉ ገልጸው የሀገሪቱ ውስብስብ የፖለቲካ ሁኔታ የጸጥታ ሁኔታ ላይ ትኩረት ባደረገ መልኩ የሚፈታ አይደለም ብሏል። ሊፈቱ የሚገቡ ችግሮችን መንግስትን የሚተቹ ፖለቲከኞች በማሰር መፍታት አይቻልም ሲሉ ጠቁሟል። ዋነኛ የፖለቲካ ተዋንያን መፍታት ወደ ፖለቲካ ውይይት መግባት ይገባል ሲሉም አመላክቷል። ውይይቱ ማድረጊያው ጊዜ አሁን ነው ሲሉም አሳስቧል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጽምና የጎደለው ቢሆንም ሁሉም ወገኖች እድሉን ተጠቃሚ መሆን እንደሚገባቸው ማሲንጋ አበክረው አስገንዝበዋል። በመንግስት ታጣቂዎችና በኦሮሞ ነጻነት ሰራዊት መካከል ውጊያ በሚካሄድባቸው አካባቢዎች በመንግስት ኃይሎች በሰላማዊ ሰዎች ላይ ግድያ፣ እስራትና ማሰቃየቶች እየተፈጸሙ መሆናቸውን ነዋሪዎች ገለጹ። በምዕራብ ወለጋ ዞን ቆንዳላ ወረዳ ነዋሪዎች ባሳለፍነው ሳምንት መጨረሻ ማለትም አርብና ቅዳሜ ውጊያ መካሄዱን በመግለጽ በጌሚጋባ ቀበሌ አቶ መሐመድ ቶኖ የተባሉ ሰው በመንግስት ታጣቂዎች መገደላቸውን ተናግሯል። እንዲሁም ባሳለፍነው ቅዳሜ በከንበቼ ጡምቤ ቀበሌ ለእድር በተሰበሰቡ ሰዎች ላይ የኦሮሞ ነጻነት ሰራዊት በመካከላችሁ ይገኛል በሚል ተኩስ ከፍተው እንደነበር ነዋሪዎች ገልጿል። ወቅቱ የእርሻ ወቅት ቢሆንም በመንግስት ታጣቂዎች በደረሰብን ሰቆቃ ማሳውን ማጽዳት፣ ማረስና መደበኛ ስራችንን መስራት አልቻልንም ይላሉ የአካባቢው ነዋሪዎች። በሀረርጌ ዞኖች የጫት ንግድ ላይ ባለው ችግር ሳቢያ በርካታ ዜጎች ወደ ከተሞች እየተሰደዱ መሆናቸው ለኦሮሚያ ሚዲያ ኔትወርክ የደረሱ መረጃዎች አመላከቱ። መንግስት በጫት ንግድ ውስጥ እጁን ማስገባቱን ተከትሎ በገበያ ላይ ችግር የተከሰተ ሲሆን ይህም ማህበረሰቡን ለረሃብ መዳረጉን ነዋሪዎች ተናግረዋል። ከምስራቅ ሀረርጌ ዞን ጋራ ሙለታ አካባቢ ተፈናቅለው ወደ ድሬዳዋ የመጡ አንድ የእድሜ ባለጸጋ በጫት ንግድ ላይ በተፈጠረው ችግር ሳቢያ ለመፈናቀል እንደበቁ ገልጸዋል። የጫት ንግድ ለሀረርጌ ዞን ነዋሪዎች የህልውና ጉዳይ ነው ያሉት አስተያየት ሰጪዎቹ በርካታ ዜጎች በረሃብ እየተሰቃዩ መሆናቸውን ተናግረዋል። ከሰሞኑ በጫት ንግድ ላይ በተከሰተው ችግር ሳቢያ ከሀረርጌ የተፈናቀሉ በርካታ ሰዎች በከተሞች ጎዳና ላይ ሲለምኑ መመልከት የተለመደ ሆኗል። በመጨረሻ ዜና፣ በአሜሪካ የሚኖሩ የኦሮሞ ተወላጆች በኦሮሚያ ለሚገኙ የተለያዩ ሆስፒታሎች የሕክምና ቁሳቁስ ለገሱ። Relief and Development ድርጅት ከተመሰረተ አንድ ዓመት ባልሞላ ጊዜ ውስጥ ለተለያዩ የኦሮሚያ አካባቢዎች 54 ኮንቴነር የመድኃኒት አቅርቦቶችን መለገሱ ተገልጿል። በኢትዮጵያ የጤና፣ የውሃና የትምህርት አገልግሎት እጥረት አለ ብለን ነው በኦሮሚያ ያለውን ክፍተት ለመሙላት መስራት የጀመርነው ይላሉ የድርጅቱ መስራቾች። ድርጅታቸው በ10 ወራት ውስጥ የሕክምና ቁሳቁሶችን ለማዳረስ ኪዩር ፕሮጀክት የተሰኘ ድርጅት ጋር በጋራ እየሰራ መሆኑንም ገልጸዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።